ስሜ ኢየሩስ ይባላል። ከቃሊቲ ነው የመጣሁት። ለ4 ለ5 ዓመት ልጅ እፈልግ ነበረ።
ለ5 ዓመት?
አዎ።
እሺ።
ከዛ የዛሬ 2 ዓመት ነውና እዚህ በዘይት ይጸለይ ነበረ።
እዚህ ቤት?
እዚህ ቤት አዎ። ምንም ማለት ጠጠር መጣ ያልነበረም፣ እንዴት እንደገባን አላውቅም። ከጓደኞቼ ጋር ገብተን እዛ ጋር ቆመን ለምትፈልጉት ነገር ላይ አምናችሁ ይሄን ዘይት ቀቡ አልክ አንተ። ከዛ ዘይቱን መውለድ እፈልጋለሁ ብዬ ያረኩኝ። በወሩ እርጉዝ አዎ።
ሆድሽ ላይ ቀባሽ? እሺ።
ከዛ በወሩ ይሄንን ልጅ አረገዝኩኝ።
በወሩ ከ5 ዓመት በኋላ። ለጌታ ለኢየሱስ እስቲ አንድ ሰው ቀኝ እጁ ከፍ አድርጎ ያድናል ይታደጋል ይበለ። ውበት ግርማው
አይቼ ልቤ ተሸንፏል፣ ልቤ ተሸንፏል።
ቸባር
እኔስ ኢየሱሴን አግኝቼ ውስጤ እፎይ ብሏል። ልቤ በጭብጨባ አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም፣ አይታየኝም ሌላ ሌላ፣ አይታየኝም፣ ጭብጨባ ያለው ሰው ለጌታ። ሳላውቅ ያወቀኝ ሕፃን ሳለው ያኔ አሳድገኸኛል አባቴ ነህ ለኔ። የልጅነቴን መቼ ይረሳኛል፣ ውለታ ብዙ ነው ዛሬም ትዝ ይለኛል። ራራህልኝ ብዙ ዘመን፣ ብዙ ዘመን አሳለፍከኝ፣ ብዙ ዘመን፣ ብዙ ዘመን አሳለፍከኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን ሳላውቅ ሳላውቅ ያወቀኝ ሕፃን ሳለው ያኔ አሳድገኛል አባቴ ነህ ለኔ። የልጅነቴን መቼ ይረሳኛል፣ ውለታ ብዙ ነው ዛሬም ትዝ ይለኛል። ትዝ በጭብጨባ። ብዙ ዘመን ራራህልኝ፣ ብዙ ዘመን፣ ብዙ ዘመን ተሸከምከኝ፣ ብዙ ዘመን፣ አዎ ብዙ ዘመን አሳለፍከኝ፣ ብዙ ዘመን፣ ብዙ ዘመን ይቅራ። ጭብጨባ እልልታ ለጌታ ለኢየሱስ።
እጃችሁን ከፍ አድርጉና የስሙ ኃይል በሉ እስኪ አንዴ። በረከቴን ያመጣል፣ የተዘጋውን ይከፍታል፣ ምርኮዬን ይመልሳል። ለምንድን ነው ለ5 ዓመት መውለድ ያልቻልሽ?
አላቅም በምን ምክንያት እንደሆነ።
ካገባሽ 5 ዓመት ምንም ልጅ የለሽም?
የለኝም።
እኔ እጄን ጭኜ ነው የጸለይኩልሽ?
እጅን ምናምን አልጫንክም።
እሺ።
ዘይቱን ብቻ ነው በእምነት የቀባሁት።
በእምነት?
አዎ።
ጉባኤው ላይ ይሄ normal ለሁሉም ሰው እየተሰጠ ነው የተቀባሽው?
አዎ፣ በእቃ እየዞረ ነበርና ሁሉም ሰው እየነካ በሚፈልገው ነገር ላይ እየተናገረ ይቀባ ነው ያልከው አንተ።
ከዛ አንቺ ሆድሽ ላይ ተቀባሽ። በስንተኛው ወር አረገዝሽ?
ወር በወሩ በቃ እርጉዝ ነኝ እኔ። እና ብዙ ያልሞከር ነው በቃ ገዳም 15 ቀን ያስቀምጠኛል።
ገዳም?
አዎ።
ለልጅ?
አዎ።
የሚገርም ነው። እሺ።
ሳምንት ተቀመጪ ይለኛል። እሄዳለሁ፣ እመጣለሁ፣ ምንም የለም። ከሱ ጋር ግን ከተለያየም በኋላ እሱ ያኛው በጌታ አልነበረም፣ ይሄኛው ግን ያሁኑ በጌታ ነው።
እሺ።
ከሱ ጋር አንድ አመት ከምናምን ከቆየም በኋላ ነው ይሄ ልጅ የተረገዘው።
ይሄ የተረገዘው?
አዎ።
ከዛ ጋር ማለት 5 ዓመት ቆጥሯል ማለት ነው ሳትወልጂ።
አዎ።
ገዳማትን አንድ ቦታ ነው፣ ሁለት ቦታ፣ ሶስት ቦታ፣ ስንት ቦታ ሄድሽ?
ብዙ ቦታ ሄጃለሁ።
ለልጅ ብለሽ?
አዎ።
አቤት አቤት። ምን ትያለሽ እዚህ ጉባኤ ውስጥ ላሉ በዚህ ቲቪም ለሚያዩ ሰዎች?
እኔ እምነት ነው ማለት ምንም በቃ በእምነት ነው የቀባ ነው። እንደውም አጠገቤ ጓደኛዬ ነበረች። የዛሬ ዓመት እዚህ ጋር እየመሰከረች ነበር። ከክፍለ ሀገር ነው የመጡት። ህፃኑ ይወለዳል፣ ይሞትባታል እና ወልዳ ያመጣችው ልጅ ራሱ እዚህ መንፈስ ከላዩ ላይ እየጮኸ ነበረ ያኔ።
Okay፣ እሺ።
በቃ እሷ እየመሰከረች እያለ የዛሬ ዓመት አንቺ ነሽ ልጅ ይዘሽ የምትመጪው ተባብለን በእምነት ነው የቀባ ነው። ሌላ በቃ ምንም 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 ነገር።
ምንም የተደረገ ነው። እጅ አልተጫነም፣ ትንቢት አልመጣም፣ ያኛው የመጀመሪያ ባልሽ ልጅ ስላጣሽ ነው ትቶሽ ሄደው።
አዎ አንደኛው እሱ ነው። ሁለተኛ አለማዊም ስለነበረ በብዙ ምክንያቶች አንግባባም ነበር።
እዚህ ቤት ገባሽ፣ ልጅ አገኘሽ።
አዎ።
እስቲ አጠገባችሁ ያለውን ሰው ዛሬ አንተም በረከት ይዘህ ትወጣለህ በሉት። ነገ ማን ነው? የሆነ ፍሬ ቀን ነው። ነገ የበረከት ቀን ስለሆነ እዚህ ቤት በእልልታ እመለሳለሁ የሚል ሰው ጮ ኢየሱስ ይበለኝ። ኢየሱስ። ወንድ ነው ሴት ወለድሽ?
ወንድ ነው። አሁን አመት ሊሆነው ነው።
እዚህ ቤት ኢየሱስ አለ የለም? እስቲ አለ የሚል ሰው አለ ይበለኝ። ጠላት ይውደቅ። አንድ ላይ አለ። የመጨረሻ ከጎናችሁ ያለው ሰው ስም ያለው ነገር ወደ ቤት ይመጣል በሉ። አምጪው እስኪ። ስሙ ክርስቲያን ይባላል። ለጌታ ሲባካሽ ቸባርጉ እስኪ ዘምሩ እስኪ።
አንተ እንደረዳኸኝ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ
የኔ ጌታ
ሁሉ ይስማ ያመስግንልኝ። በጭብጨባ
አንተ እንደረዳኸኝ አንተ እንዳነሳኸኝ
አባት እንደሆንከኝ ክብር እንደሆንከኝ ሁሉ ይስማ ይወቅልኝ፣
አቤት አቤት አቤት።
ሁሉ ይስማ ያመስግንልኝ። ምድረ በዳዬ አቋርጫለሁ እጄን ይዘኸኝ ኢየሱስ በሕይወት ኖሬአለሁ።
አልነደፈኝ እባቡ ጊንጡ።
አቤት ኢየሱስ ተረፍከ ስንቱ፣ አቤት አባቴ ተረፍከ ስንቱ፣ አቤት ኢየሱስ ተረፍከ ስንቱ፣ አቤት አባቴ በሽብሸባ ዝቅ በሉና።
አቤት አቤት እዚህ ቤት ዛሬ ከዚህ ግቢ ሳትወጡ ወደ ቤት ሳትደርሱ የእግዚአብሔር ልጅ ኢየሱስ ወደ ቤታችሁ መልካም ዜና የያዘ መልአክ ይላክላችሁ። ያለቀሽበት ስፍራ ላይ የደስታ እንባ፣ ያለቀሽበት መንደር ላይ እግዚአብሔር ራስ የሚያደርግ ቀንድ በኢየሱስም በቤታችሁ ላይ ያብቅል። ሰማይ ይከፈትላችሁ፣ ከሰማይ መልስ ይምጣላችሁ። ላመነ ሰው አንድ ሰው ቃል ልናገር። በዚህ ቲቪ እዚህም ቤት ያላችሁ ተቀበሉ ይህን ትንቢት። ይቺ ሴት ብዙ ገዳማት ሄዳለች ልጅ ፍለጋ። ልጅ በሄደችበት ሁሉ ስፍራ ላይ አላገኘችም። ቤተፋጌ ዓለም አቀፍ ቤተክርስቲያን አዲስ አበባ በዚህ አጥቢያ ላይ መታ በዘይት የሚጸለይበት ቀን ላይ መታ ዘይት ተቀብታ ወንድ ልጅ ስሙም ክርስቲያን የሚባል ለብዙዎች አባት የሚሆን ለብዙዎች በረከት የሚሆን ልጅ ዛሬ ይዛ መታለች። 2022 2014 አንቺም እዚህ ቤት መንታ ወንድና ሴት ልጅ ይዘሽ እኔ ተነብያለሁ። ዛሬ ከዘርሽ ላይ ዛሬ ጭንገፋ ይሰበር፣ መርገም ይሰበር፣ አሜን ይሰበር፣ ይሰበር። የዘር ሐረግ የሚከተል ተከትሎ የሚያንከራትት የእርግማን መንፈስ ከኔ ጋር ሁለት ጊዜ ተሰበረ። አንድ ሁለት። ይህ ብላቴና በቤት ይደግ፣ በጥበብ በእውቀት ይደግ፣ አንተን በመፍራት ይደግ፣ ለብዙዎች አባት ሆኖ ይደግ፣ ለብዙዎች ሞገስ ሆኖ ይደግ። የዘር ማንዘር ጭንገፋ ይሰበር። አሜን። በደሙ ተሸፈን። ለእግዚአብሔር ለይቼዋል።
እሺ ስሜ የሩስ እባላለሁ። ከቃሊቲ ነው የመጣሁት። ለእኔ የሆነልኝ ለ5 አመት ምናምን ለ4 አመት ያክል ልጅ አልነበረኝም እና ልጅ እንዲኖረኝ ይፈልግ ነበረ እና እዚህ ቤተክርስቲያን መጣሁኝ። በዘይት ይጸለይ ነበረ። ዘይቱን እኔ አምኜ ሆዴ ላይ ቀባውኝ ሄድኩኝ።
በወሩ ጌታ ይሄንን ልጅ ሰጠኝ። ነቢይ መስፍን በጣም ጌታ ይባርከው፣ አመሰግናለሁ። ልጄን እስካሁን ስም አላወጣሁለትም ነበረ። ስሜን ክርስቲያን ብሎታል። 5 ዓመት ልጅ መውለድ እፈልግ ነበር፣ አልወለድኩኝም ነበር። እዚህ መጥቼ በዘይት ይጸለይ ነበር። ዘይቱን አምኜ ሆዴ ላይ ቀብቼ ሄድኩ። በወሩ ስመረመር እርጉዝ ነኝ። ልጅ ለመውለድ ብዙ ነገር ሞክሬያለሁ። ገዳም ሄጃለሁ። ሳምንት 15 ቀን ምናምን እየተቀመጥኩኝ እመጣ ነበር። ከዛ አልሆነም። በስንት ከ3 ከ4 ዓመት በኋላ እዚህ መጣሁኝ እና ዘይት ላይ ጸለይ ነበር። ዘይት ሆዴ ላይ ቀብቼ ሄድኩኝ። በወሩ ይሄንን ልጅ ጌታ ሰጥቶኛል። ነቢይ መስፍንን ጌታ ይባርክህ እና ለሌላውም ሰው ምለው ኑና በእምነት እዚህ አምናችሁ ኑና ከዚህ በረከት ተካፈሉ እላለሁ።